ሰላም ጤና ይስጥልን ውድ የሃይቴክ ተከታታዮች፣ እኔ እግዚአብሔር ይመስገን ደህና ነኝ። Subscribe ያላደረጋችሁ subscribe አድርጉ። እንደገና ደግሞ በተለያየ ጊዜ የሚለቀቁ ቪዲዮዎች እንዲደርሳችሁ እቺ የደውል ምልክቷን click አድርጉ። Like፣ share በማድረግ አበረታቱን እንላለን። የትኛው ሙያ መማር ይፈልጋሉ? የ CRT፣ LCD፣ LED TV ጥገና፣ የኮምፒውተር desktop፣ laptop ጥገና፣ የሞባይል ጥገና፣ መሰረታዊ ኮምፒውተር ክህሎት፣ የ electrical building installation COC ን ባገናዘበ መልኩ።
ይህ እንደምትመለከተው የ Canon color printer እንዴት ቀለሞችን ለመጀመሪያ ጊዜ ሞልተን ስራ እንዲጀምርልን እንደምናደርግ ለማሳየት ያህል ነው። እንደምታዩት እዚህ ጋር ሁለት ጥቁር ቀለሞች አሉት። እዚህ ጋር ደግሞ በ CMY yellow እንደዚህ የ color ኦቹ ናቸው። እነዚህ ሶስት አይነት color ኦች አሉ። ይሄ black ኡ አንዱ bench ነው፣ ተጠባባቂ ነው፣ ያው አብሮ ሲሸጥ የምናገኘው። ስለዚህ እሱን በ bench ነት እናስቀምጠውና እነዚህን አራቱን ቀለም እንዴት refill እንደምናደርገው እንመለከታለን። ይህ አጋጣሚ ሆኖ scan ም ሊሰራልን የሚችል printer machine ነው። So ይሄን ወደ ላይ ስንከፍተው እንደዚህ እናገኘዋለን። ይሄ የ black ወይንም እዚህ ጋር እንደምታዩት BK የሚል አለው። Black ቀለም እንዴት እንደሚሞላ የምናይበት part ነው። ስለዚህ መጀመሪያ black ኡን እንሞላለን። እሱን ለመሙላት ይችኛዋን ቀስ ብለን ወደ ላይ እነቅላታለን ማለት ነው። እሷን እነቅልና ጥቁሩን ቀለም ሄደን ከዚህ ከቦታው ላይ አንስተን እንከፍተዋለን። በዚህ መልኩ ልክ እንደምትመለከቱት እዚህ ጋር ያሳያል እንዴት እንደሚጨመር። እሱን ቀጥታ ምንም ሳናደርግ ይሄን ወደ ውስጥ እንዲህ ከሞላን በኋላ መጭመቅ ነው። እንደዚህ ጨመቅ ጨመቅ ስናደርግ እታች ላይ ምን ያህል እንደተሞላ፣ ምን ያህል እንደሚሞላ ማየት ይቻላል ማለት ነው። በዚህም በግራም በፊት ለፊትም በኩል ያሳየናል። ይሄን መውሰድ እስከይችል እዚህ display እስከሚያደርገው ድረስ መጨመር እንችላለን። ቀለሙ እንዲወጣልን ያው ጨመቅ ጨመቅ እያደረግን ከውስጡ completely እስኪያልቅ ድረስ፣ ከዚህ በኋላ መልሰን ስለማንጠቀመው እስኪያልቅልን ድረስ እንጨምረዋለን። Almost አሁን ከውስጡ አልቋል። ምንም እዚህ ውስጥ የሚታየኝ ነገር የለም። አልቋል። ከቀረም መልሰን ወስደን እንደዛ መጨመር ይቻላል። ይህም በጥንቃቄ ቀለሙን ሳንነካካ ከቀለም ጋር እንጨርሳለን። ይሄን ማስወገድ እንችላለን። ከዛ በመቀጠል ይሄንን እንደነበረው በደንብ አድርገን መከደኑን እናረጋግጣለን። በመቀጠል ይሄን ከዘጋን ከጨረስን በኋላ ወደ ቀጣዮቹ color refill እንሄዳለን። ይሄ እንደምትመለከቱ በ color ም በስምም አስቀምጦታል። ስለዚህ በ order እንሞላለን። ይሄም በመጀመሪያ ሰማያዊውን ቀለም እንከፍትና የሰማያዊውን ቀለም እዚህ ጋር ሄደን እንወስድና እሱን ልክ መጀመሪያ ጥቁሩን እንደጨመርነው ይህንንም ከፍተን እንጨምራለን ማለት ነው። እዛ ውስጥ አገናኘውን እሱንም ልክ እንደ ቅድሙ እየጨመቅኩ ከውስጡ እስኪያልቅ ድረስ እንጨምረዋለን ማለት ነው። አሁን አልቋል። ከውስጡ ምንም አይነት ቀለም በውስጡ ስለሌለ ይህንንም እናስወግደዋለን ማለት ነው። ቀጣዮችንም ልክ በዚህ መልኩ በየከለራቸው ማረጋገጥ፣ ቦታ እንዳይለዋወጥ check ማድረግ አለብን። ያንን መልሼ እከድነዋለሁ። አሁን ቀጥሎ ያለው color እንደምትመለከቱት እዚህ ላይም M ነው የሚለው፣ እዚህ ላይም M አለ። በ color ም በጽሁፍም ተመሳሳይ ነገሮች ስላሉ እሱ part ላይ ሄጄ ቀጣዩን ጨምራለሁ ማለት ነው።
ያው ከሌሎቹ color ኦች፣ ከሶስቱ color ኦች ከነዚህ ማለት ነው፣ ከሰማያዊ፣ ከ pink እና ከ yellow ጥቁሩ ቀለም ተለቅ ይላል ትንሽ። ያው አብዛኛው ጊዜ by default ጥቁር ቀለም ስለሆነ የምንጠቀመው የእሱ ቀለም በርከት ይላል። ያው በግዢ ላይም ተለዋጭ ያለውም ቀለም ጥቁሩ ነው። ስለዚህ ቶሎ የሚያልቀውም ጥቁሩ ቀለም ነው ተብሎ ይታሰባል ማለት ነው። ይህንን በዚህ መልኩ እስካሁን ጨርሻለሁ። የመጨረሻ አንድ ቢጫ color ይቀረኛል። እሷን ደግሞ እንዲሁ እከፍታትና በቢጫው ቀለም ውስጥ ጨምራታለሁ ማለት ነው። ልክ ጨመቅ ጨመቅ ማድረግ ሲጀምር ነው እንጂ አይፈስም። ስለዚህ እሱን ይሄ የፋብሪካው የመጀመሪያው ቀለም ነው። ስንገዛም ልክ በዚሁ በፋብሪካው ልክ ቢገዛ ይመረጣል። ለፕሪንተሩ ጤንነት እና ለተለያየ ጉዳዮች ያንን ማድረግ ይቻላል ማለት ነው። ከውስጡ ጨርሻለሁ። አሁን ይህንን እከድናለሁ። አሁን መልሼ ከድነውና መዘጋቱን ያው አረጋግጫለሁ። እከድነዋለሁ። ከዛ ወደ ፕሪንተሩን እዘጋለታለሁ። ይህን የተጠቀምኳቸውን ቀለሞች ያው በነበሩበትም ማድረግ አድርጎ ማስወገድ ይቻላል። ለሌላ ጊዜ እቃዎቹ የሚያስፈልጉን ከሆነ እንደዚህ በዚህ መልኩ አስቀምጠን ሌላ ቦታ ማድረግ እንችላለን። ስለዚህ ፕሪንተሩ አሁን ቀለሙ ተሞላ እንጂ system ኡ አልተረዳውም። ስለዚህ አሁን power እንሰጠዋለን። አንድ አፍታ ላይ power ስንሰጠው ቀለሞቹን mix ያደርጋቸዋል ማለት ነው። ቀለሞቹን mix ካደረገ በኋላ እኛ ይሄን እዚህ ጋር process የሚያደርጋለ ልክ እሱ እንደጨረሰ display የሚያደርገውን ካየን በኋላ እንዘጋውና እንደገና ሁለተኛ ዙር ከፍተነው ከሲዲ ጋር ወይም ከኮምፒውተሩ ጋር እናስተዋውቃለን። ስራ መጀመር ይችላል ከዚህ በኋላ ማለት ነው። አመሰግናለሁ። የካነን color printer ን ከ PC ያችን ጋር ለማስተዋወቅ በመጀመሪያ በ cable፣ በ USB cable ኮምፒውተሩንና ፕሪንተሩን እናገናኛለን። CD ውን driver ኡን ማለት ነው ኮምፒውተራችን ውስጥ ከከተትን በኋላ እንዘጋዋለን። በመቀጠል ያው አንደኛ ስንጠብቀው እዚህ ጋር display ሊሆን ይችላል። ከዛ ባሻገር ደግሞ my computer ውስጥ ወይንም This PC ውስጥ ገብተን ማግኘት እንችላለን፣ CD-ROM ኡን ማለት ነው። Almost በሁለቱም እኩል ነው የመጣልኝ። እንደምታዩት እዚህ ጋር data ው መጥተዋል። እዚህ ጋርም autoplay ላይ display ሆኖልኛል። So this computer ውስጥ ገባው፣ ዲቪዲ ይሄን ከፈትኩት፣ double click አድርጌው ማለት ነው። በሱ እንኳን display መሆን ባይችል right click አድርጎ run ወይንም install ማድረግ ይቻላል። So ቅድም double click ስላደረግኩት ይሄንን እያስፈቀደኝ ነው። ኮምፒውተር ላይ ልጫንልህ ወይ እያለ ነው። አዎ ጫንልኝ ብዬዋለሁ። ይሄን minimize አድርጌው ቀጣይ step ኦችን ተከትለን PC ያችን ጋር ይህንን color printer እናስተዋውቃለን ማለት ነው። ይሄኛው display ይሆናል። Startup፣ useful software፣ online manual፣ language የሚሉ ነገሮች አሉ። Most እኛ መጫን ብቻ ስለሆነ የምንፈልገው start setup የሚለውን እንጫነዋለን ማለት ነው። እነዚህ step ኦችን እስኪጨርስ ድረስ እንጠብቀዋለን። ኔትወርኩን እቀይረዋል። ከ13ቱ 11 ላይ ደርሰዋል። ቦታዎች ነው የሚቀሩት። አራት step ኦች ነው ያሉት። እኛ ለመጫን አንደኛው step ላይ ነው ያለን።
ሁለተኛ step ን፣ ሶስተኛ step አይተን lastly አራተኛው እናያለን። ከዛ የመጫኑን process እንጨርሳለን ማለት ነው። ቀጣዩ step ይሄ ነው የሚመጣው፣ ቋንቋዎችን ነው የሚያስመርጠን። ስለዚህ እኛ United States የሚለውን መርጠን next እንጫናለን። ከዛ yes, if you accept the agreement ይላል። አዎ ተቀብያለሁ፣ yes እለዋለሁ። አሁንም agree ነው ምለው። ከዛ ወደ process ላይ ነው ማለት ነው። Next እለዋለሁ። በፎቶ ያገናኛቸዋል። ስለዚህ G3010 series to be used USB connection ነው የሚለው፣ yes እለዋለሁ። ከዛ USB cable is connected to printer። ከዛ disconnect አድርገው እባክህ ይለኛል። ከኋላ ከፕሪንተሩ ላይ ነቅለዋለሁ ማለት ነው። እነቅለውና ከዛ next እለዋለሁ። 2 ደቂቃዎች እፈልጋለሁ ይህንን install አድርጌ ለመጨረስ ይላል። ያንን እንታገሰዋለን። Step 3 last installation ላይ ነው ማለት ነው። ይሄ GS3 O110 የሚባል የፕሪንተሩ ሞዴል ስም ነው ማለት ነው። ጥቂት ደቂቃዎች እንታገስ። ስለዚህ እዚህ ጋር ቀጣዩ የመጨረሻው ምንድን ነው እያለን ያለው ፕሪንተሩን እንድንሰካው ነው። ቅድም የነቀልነውን እንድንሰካው ነው እየጠየቀን ያለው ኮምፒውተሩ ጋር፣ እሱን እንሰካዋለን ማለት ነው። በትክክል ካገናኘን፣ ቦታው ላይ ካገናኘን በኋላ እዚሁ ላይ ይመራናል። ቀጥላችሁ ይሄንን power ኡን on አድርጉት ነው የሚለው። እችን power on እናደርጋለን ማለት ነው። ልክ ይሄን እንደጨረስን እንደዚህ አይነት message ያመጣልናል። ከዛ next እንለዋለን። Start ማለት ይቻላል። ይሄ test print ለማድረግ ነው። Test print start እናደርግ እና ከዛ print ሊያደርግልን ይችላል ማለት ነው። እኛ test print ኡን ካልፈለግን ጨርሳለን። Default ኡ ይሄ ነው። Completely setup እንደሆነ እዚህ ጋር message ይነግረናል። እዚህ ጋርም እንደምታዩት right አድርጎታል። Next ብለን user manual እነዚህ ጽሁፎችን አሉት። እነዚህ next እያለን እንጨርሳቸዋለን። አራተኛው ወይም የመጨረሻው step ላይ ነው የሚገኘው። Manual ኡን ነው አሁን እየጫነ ያለው። ከዛ exit ብለን እንጨርሰው። Completely ጨርሰናል። Exit እንለዋለን ማለት ነው። Print በምናደርገው ላይ ማግኘት እንችላለን። So ያንን print አደርገዋለሁ ማለት ነው። ከዛ እዚህ ጋር ከዚህ ወረቀቱን ይስባል፣ በዚህ ይወጣልናል። ትክክለኛ color ወረቀት ማለት ነው። ያው ስላዳመጣችሁኝ በጣም አመሰግናለሁ። መልካም ቆይታ።